በአዲስ አበባ የተለያዩ ጥቃቶችን ለመፈጸም ሲንቀሳቀሱ ነበሩ ያላቸውን ከ700 በላይ ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ፖሊስ የተለያዩ ጥቃቶችን ለመፈጸምና በከተማው የጸጥታ መደፍረስ እንዲከሰት አቅደው ሲንቀሳቀሱ ነበሩ ያላቸውን 796 ተጠርጣሪዎችን ሲሆን ተጠርጣሪዎቹ ከበርካታ የጦር መሳሪያዎችና ሌሎችም ቁሳቁሶች ጋር በቁጥጥር ስር መዋላቸውን ኮሚሽኑ አሳውቋል። ኮሚሽኑ አክሎም በተለያዩ ግለሰቦች መኖሪያ ቤትና በልዩ ልዩ ተቋማት ውስጥ በተደረገ ፍተሻ 202 የተለያዩ የጸጥታ አካላት የደንብ አልባሳት መያዛቸውንም አስታውቋል። በሌላ ዜና በተለያዩ የአገሪቱ ክፍሎች በአንድ ሳምንት ብቻ 51.9 ሚሊዮን ብር የሚገመቱ የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታውቋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች ውስጥ ከ31 ሚሊዮን በላይ የሚገመተው ወደ ሀገር ሲገባ የተያዘ ሲሆን ከ20 ሚሊዮን ብር የሚበልጠው ደግሞ ከሀገር ለማስወጣት ሲሞከር ነው በቁጥጥር ስር የዋለው። ከተያዙት የኮንትሮባንድ ዕቃዎች መካከልም የቁም እንስሳት፣ የምግብ ምርቶች፣ ጌጣጌጥ፣ አልባሳት፣ ኤሌክትሮኒክስና የአደንዛዥ እጽ እንደሚገኙበት የገቢዎች ሚኒስቴር በማህበራዊ የትስስር ገጹ ላይ አስታውቋል። በሳውዲ አረቢያ ይኖሩ የነበሩ 289 ኢትዮጵያውያን ዜጎች በትላንትናው ዕለት ወደ ሀገራቸው መመለሳቸው ተነግሯል። ወደ ሀገራቸው እንዲመለሱ የተደረጉት ዜጎች በኢትዮጵያና በሳውዲ አረቢያ መንግስት የጋራ ትብብር መሆኑን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። በትላንትናው ዕለት ወደ ሀገራቸው ከተመለሱት ኢትዮጵያውያን መካከል 90 የሚሆኑት ሕጻናትና ታዳጊዎች ሲሆኑ ቀሪዎቹ ሴቶች መሆናቸውም ታውቋል። የባህር ዳር ቴክኖሎጂ ኢንስቲትዩት በባህር ዳር ዩኒቨርሲቲ የበረሃ አንበጣን ለመከላከል የሚረዳ በኤሌክትሪክ ኃይል የሚሰራ መድኃኒት መርጫ መስራቱን አስታውቋል። መድኃኒት መርጫው በኢትዮጵያ የተከሰተውን የበረሃ አንበጣ ወረርሽኝን ለመከላከል ያግዛል ያለው ኢንስቲትዩቱ መሳሪያው በዩኒቨርሲቲው በኤሌክትሪካል እና በኮምፒውተር ምህንድስና ትምህርት ክፍል መምህራኖች ስለመሰራቱም ገልጿል። ከዚህ ቀደም የነበረው የመድኃኒት መርጫ እስከ 5 ሜትር የሚረጭ ሲሆን አሁን የተሰራው ግን እስከ 15 ሜትር ከፍታ መርጨት የሚችል ነው የተባለ ሲሆን ዩኒቨርሲቲው መድኃኒት መርጫውን ለአማራ ክልል ግብርና ቢሮ ማስረከቡም ተጠቁሟል። መረጃውን ከባህር ዳር ዩኒቨርሲቲ የማህበራዊ የትስስር ገጽ አግኝተነዋል። በኢትዮጵያ የመንገድ ግንባታ ፕሮጀክት በተቀመጠላቸው ጊዜ አለመጠናቀቅና ለረጅም ጊዜ የመጓተት ችግር እየገጠማቸው ነው ተብሏል። ይህ የተባለው በሕዝብ ተወካዮች ምክር ቤት የግብርና አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ የኢትዮጵያ መንገዶች ባለስልጣንን የመጀመሪያ ሩብ ዓመት የስራ አፈጻጸም በገመገመበት ወቅት ሲሆን በዚሁ ጊዜም ቋሚ ኮሚቴው ከመጓተት በተጨማሪ የመንገዶች ግንባታ ላይ የጥራት ችግር እንደሚስተዋልና መንገዶች በተገነቡ በአጭር ጊዜ ውስጥ እንደሚፈራርሱም ጠቁሟል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ በበኩላቸው ለፕሮጀክቶቹ መጓተት የወሰን ማስከበር፣ የካሳ ክፍያ መዘግየትና የጸጥታ ችግሮችን በምክንያትነት አንስተዋል። ከዚህ በተጨማሪም ተቋራጮች ገንብተው ከመጨረሱ ከአንድ ዓመት በኋላ ተጠያቂ ሊያደርጋቸው የሚችል አሰራር አለመኖሩ የጥራት ችግሩን ለመቅረፍ አስቸጋሪ እንዳደረገው የጠቀሱ ሲሆን ከፕሮጀክቶች መጓተት ጋር በተያያዘም ግንባታውን የሚያጓትቱ ተቋማትን የማገድ እርምጃ እየተወሰደ መሆኑንም ተናግረዋል። ቋሚ ኮሚቴውም በአርብቶ አደሩ አካባቢ ያሉ ፕሮጀክቶች የአካባቢ ጥበቃን መሰረት አድርገው እንዲገነቡና የአካባቢውን ነዋሪም ተጠቃሚ እንዲያደርጉ አቅጣጫ ያስቀመጠ ሲሆን ከመንገድ ግንባታዎች መጓተትና ከጥራት ችግሮች ጋር በተያያዘ ቋሚ ኮሚቴው የሰጣቸው ግብረ መልሶች በባለስልጣን መስሪያ ቤቱ ትኩረት እንዲሰጣቸው ማሳሰቢያ ተሰጥቷል። ኢዜአ ነው የዘገበው።